የአማራ ክልል ምክር ቤት ቋሚ ኮሚቴዎች የሚከታተሏቸውን ተቋማት የ2017 በጀት ዓመት አፈጻጸም መገምገም ጀምረዋል። የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት እየተከታተለ የሚገኘው ዘመኑ ይርጋ፣ የሴቶችና ሕጻናት ማህበራዊ ጉዳይን በተመለከተ ደግሞ አዲሱ ተስፋዬ በቀጥታ የስርጭት መስመራችን ተገኝተው መረጃዎቹን የሚያጋሩን ይሆናል። የማስቀድመው ዘመኑ ይርጋ ነው። ዘመኑ፣ እስቲ በዚህ ጉዳይ ላይ ያለህን መረጃ አጠር አድርገህ ንገረን።
አመሰግናለሁ ተሾመ። ቀደም ብለህ እንዳስታወቀው እንግዲህ የአማራ ክልል ምክር ቤት ቋሚ ኮሚቴዎች የሚከታተሏቸውን ተቋማት የባለፈው የ2017 በጀት ዓመት የእቅድ አፈጻጸማቸውን እየገመገሙ ነው የሚገኙት። እኔ የተገኘሁት ደግሞ የሰው ሀብት ልማትና የቱሪዝም ጉዳዮች ቋሚ ኮሚቴ በስሩ የሚገኙ ተቋማትን በሚገመግምበት መድረክ ነው። ወደ ስድስት ተቋማትን ነው እንግዲህ የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ የባለፈው በጀት ዓመትን እቅድ አፈጻጸም እየገመገመ የሚገኘው። የአማራ ሚዲያ ኮርፖሬሽን፣ የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ፣ የሲቪል ሰርቪስና የሰው ሀብት ልማት ኮሚሽን እንዲሁም ደግሞ የአማራ ክልል ኢኖቬሽንና ቴክኖሎጂ ቢሮ፣ ከዛ ባሻገር ደግሞ የስራ አመራር ኢንስቲትዩት፣ የባህልና ቱሪዝም ቢሮ የእቅድ አፈጻጸማቸውን እያቀረቡ በዚሁ አፈጻጸም ላይ ውይይት እንደሚደረግ ነው እንግዲህ እየተገለጸ የሚገኘው። በጠዋቱ መርሃ ግብር እንግዲህ ወደ ሶስት ተቋማት የባለፈው በጀት ዓመት የእቅድ አፈጻጸማቸውን አቅርበዋል። ቀዳሚው እቅዱን እና አፈጻጸሙን ያቀረበው የአማራ ሚዲያ ኮርፖሬሽን ነው። እንግዲህ የአማራ ሚዲያ ኮርፖሬሽን ስራ አስፈጻሚ የጋዜጠኛ ሙሉቀን ሰጥዬ የተቋሙን የባለፈው በጀት ዓመት የእቅድ አፈጻጸሙን አቅርበዋል። በተለይ ጋዜጠኛ ሙሉቀን ሰጥዬ በዋናነት የአማራ ሚዲያ ኮርፖሬሽን ባለፈው 2017 በጀት ዓመት በፈተና ውስጥ እያለፈ በርካታ የስኬት ተግባራትን ማከናወኑን አንስተዋል። አሚኮ እንደሚታወቀው እንግዲህ ጥራት ያለው ዘገባ ለሕዝብ ማድረስ ዋና ተልእኮውን አድርጎ ነው የዘገባ ስራዎችን ሲሰራ የቆየው። ከዛ ባሻገር እንግዲህ አበይት በዋናነት አሚኮ ካከናወናቸው ተግባራት አንዱ የቅርንጫፍ ጣቢያዎችን በማጠናከር የዘገባ ሽፋን ለሕዝብ ማድረስ በልዩ ትኩረት ሲሰራበት የነበረ እንደሆነ አንስተዋል። እንደሚታወቀው እንግዲህ የክልሉ የሰላም ሁኔታ የሚዲያውን በዋናነት የፈተነበት ዓመት እንደነበረ ይታወቃል። ይህንን ተቋቁሞ ግን አሚኮ ጥራት ያላቸው ዘገባዎችን ለሕዝብ ለማድረስ ሰፊ ጥረት አድርጓል። እነዚህንም የሚዲያ ተግባሩን ሲያከናውን የቅርንጫፍ ጣቢያዎችን በማስፋትና የዘገባ ተደራሽነትን በዋናነት ተደራሽ ለማድረግ ጥረት መደረጉን አንስተዋል። አሚኮ እንግዲህ ባለፉት ዓመታት ከሶስት ከአራት ስቱዲዮዎች በቀጥታ ዘገባ በማድረስ በኩል ልዩ ስራ መስራቱን ነው እንግዲህ ያነሱት። ከጎንደር ስቱዲዮ የዘገባ ስራ ይሰራል በቀጥታ አሁን ጨምሮ ማለት ነው። የደሴ፣ የአዲስ አበባ ስቱዲዮ እንዲሁም ዋናውን ስቱዲዮን ጨምሮ ከአራት ስቱዲዮዎች እንግዲህ በቀጥታ የዜናና የልዩ ዘገባ ሽፋን በመስጠት አሁንም የሚዲያ ተግባሩን እያከናወነ ይገኛል። ከዛ ባሻገር ቴክኖሎጂ ላይ በልዩ ስራ በልዩ ሁኔታ እንደሰራ አንስተዋል። እንግዲህ ጋዜጠኛ ሙሉቀን ሰጥዬ ከዛ ባሻገር የተቋሙን ምቹ የስራ ሁኔታ በመፍጠር በኩል በልዩነት የተሰራበት ዓመት እንደነበረ አንስተዋል። እንዲሁም ደግሞ የተለያዩ ፕሮጀክቶችን እንግዲህ አሚኮ ጀምሮ የፈጸመበት ዓመትና በማጠናቀቅ ለሚገኝበት ዓመትን ያሳለፈ መሆኑን አንስተዋል። ይህንንም ላብነት እንግዲህ የደሴ አጠቃላይ የሚዲያ ኮምፕሌክስ ህንፃ አሁን ግንባታው በመጠናቀቅ ላይ ይገኛል። በሚቀጥለው ዓመት እንደሚመረቅ አንስተዋል። የአዲስ አበባ ደግሞ የሚዲያ ኮምፕሌክስ ለመገንባት በአዲስ አበባ አሚኮ ትልቅ ቦታ አግኝተዋል። ይህንንም እንግዲህ በሚቀጥለው ዓመት ግንባታውን እንደሚጀምርና የሚዲያ ተደራሽነቱ እንደሚያስፋ አንስተዋል። አሚኮ በልዩነት ከሚነሳባቸው ጉዳዮች አንዱ በተለያዩ ቋንቋዎች እንግዲህ የአማራን ሕዝብ እሴት፣ ባህል፣ ወግ ለሌላው ማህበረሰብ ተደራሽ ማድረግ ነው። አሚኮ እንግዲህ የምልክት ቋንቋን ጨምሮ በ12 የቋንቋዎች እንግዲህ የሚዲያ ስራውን እየሰራ ይገኛል። ይህም ከሌሎች ሚዲያዎች ለየት የሚያደርገው እንደሆነ ነው ያነሱት። ይህንንም ተግባር አጠናክሮ ይቀጥላል ብለዋል። የክልሉ የሰላም ሁኔታ በእጅጉ ፈታኝ ነበር። የመረጃ ሰጪዎች እጥረት ፈታኝ ነበረ ለሚዲያ ተግባሩ። ይህንን በመቋቋም እንግዲህ ጥራትና ተደራሽነት ያለው የሚዲያ አገልግሎት አሚኮ እየሰጠ መሆኑን አንስተዋል። በሁለተኛነት እንግዲህ ሪፖርት ያቀረቡት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ዶክተር መንገሻ ፈንታው ናቸው። እሳቸውም እንግዲህ እንደ ሀገር መግባባት እንዲፈጠር፣ ልዩነቶች በውይይት በንግግር እንዲፈቱ፣ ብሔራዊ የጋራ ሀገራዊ አንድነት እንዲፈጠር መስራት ላይ በልዩ ትኩረት የተሰራበት ዓመት ነበር። ለዚህም የሚዲያና ኮሚኒኬሽን ሴክተሩ በልዩነት ተንቀሳቅሷል ብለዋል። በተለይ ባለፉት 2 ዓመታት በክልሉ በተከሰተው የሰላም እጦት ምክንያት የኮሚኒኬሽን መዋቅሩ በእጅጉ ፈተና ውስጥ ነበረ። ባለፈው 2017 ግን ከዛ እንግዲህ እስከ ወረዳ ድረስ የኮሚኒኬሽን መዋቅሩ ራሱን በማጠናከር ለሕዝብ መረጃዎችን በማድረስ በኩል ስራዎችን እንደሰራ አንስተዋል። አሁንም ቢሆን ያልተቀረፉ የሰላም እጦት ችግሮች የኮሚኒኬሽን ዘርፉን እየፈተኑት እንደሆነ አንስተዋል። በአጠቃላይ የክልሉን ነባራዊ ሁኔታ ለሕዝብ ተደራሽ በማድረግ በኩል ባለፈው 2017 ዓ.ም ሰፊ ስራ መሰራቱን ዶክተር መንገሻ ፈንታው አንስተዋል። በመጨረሻና በሶስተኛ ደረጃ ሪፖርታቸውን ያቀረቡት እንግዲህ ባንቺ አምላክ ገብረ ማርያም ናቸው። የሲቪል ሰርቪስና ሰው ሀብት ልማት ኮሚሽን ኮሚሽነር ናቸው። የሪፎርም ስራ በልዩነት የተሰራበት ዓመት እንደነበር አንስተዋል። ለዚህም እንደ ማሳያ ያነሱት የሀሰተኛ ትምህርት ማስረጃን እንግዲህ በልዩ ትኩረት መሰራቱን አንስተዋል። በከሰዓት በሚኖረው ቆይታ ደግሞ ሌሎች ሴክተሮች እንዲሁ የ2017 እቅድ አፈጻጸማቸውን ለቋሚ ኮሚቴዎች የሚያቀርቡ ይሆናል ማለት ነው። በተከታይነት ደግሞ ባልደረባዬ አዲሱ ተስፋዬ የሴቶች ህጻናት ማህበራዊ ጉዳይ ቋሚ ኮሚቴዎች በስሩ የሚገኛቸውን ተቋማት እቅድ ሪፖርት አቅርበዋልና ይህንን የተመለከተውን ደግሞ ባልደረባዬ አዲሱ ተስፋዬ በተከታይነት የሚያቀርብ ይሆናል። በእኔ በኩል ያለ መረጃ ይህንን ይመስላል። ተሸ
ዘመኑ አመሰግናለሁ። ወደ አዲሱ ማለፍ ትችላለህ።
አመሰግናለሁ ተሾመ። ቀደም ሲል እንደጠቀስከው የአማራ ክልል ምክር ቤት ሴቶች ህጻናትና ማህበራዊ ጉዳይ ቋሚ ኮሚቴ በስሩ የሚከታተላቸውን ተቋማት የ2017 በጀት ዓመት የእቅድ አፈጻጸም ግምገማ ገምግሟል። እንግዲህ ውይይቱ በተለይም በትምህርት፣ ጤና፣ ሴቶች ህጻናትና ማህበራዊ ጉዳይ እንዲሁም ወጣቶችና ስፖርት የነዚህን አራት ተቋማት የስራ ክንውን በ2017 በጀት ዓመት ምን እንደሚመስል ነው ግምገማ ሲያደርግ የቆየው። በመጀመሪያ ደረጃ ግምገማውን ያቀረበው የአማራ ክልል ትምህርት ቢሮ ነው። እንግዲህ የክልሉ ትምህርት ቢሮ ምክትል ኃላፊ አቶ መኳን ታደመ በተለይም በ2017 በጀት ዓመት በክልሉ በተቀሰቀሰው ግጭት ወይም ጦርነት ምክንያት እንመዘግባለን ብለን ካሰብነው ከቅድመ መደበኛ እስከ ሁለተኛ ደረጃ ያሉ ተማሪዎች ከ7 ሚሊዮን በላይ እቅድ ተይዞ ነበረ። ነገር ግን በጸጥታ መደፍረሱ ምክንያት ከ2.8 ሚሊዮን ይህም ደግሞ 40.9% የሚሆነውን ተማሪ ብቻ ነው ትምህርት ገበታቸው ላይ ገብተው እንዲማሩ የተደረገው። እንግዲህ የክልሉን ሰላም ወደ ነበረበት በማረጋጋት የመማር ማስተማሩ ስራውን ለማከናወን በርካታ ተግባራት መከናወናቸውን ገልጸዋል። እንግዲህ 2.8 ሚሊዮን የሚደርሱ ተማሪዎችን እስከ 2017 በጀት ዓመት ማስተማር እንደተቻለ ነው የገለጹት። ከዚህም ጋር ተያይዞ ወደ 19 ሚሊዮን የሚደርሱ የመማሪያ መጻሕፍትን በበጀት ዓመቱ ለነዚህ ተማሪዎች ማሰራጨት መቻሉን ነው የገለጹት። ከዚህም ጋር ተያይዞ ወደ 11 ሚሊዮን የሚደርሱትን በፌዴራል መንግስት ድጋፍ ማሰራጨት መቻሉን ገልጸዋል። ምንም እንኳን ክልሉ በሰላም እጦት የመማር ማስተማር ሂደቱን ቢፈትነውም የስምንተኛን ክፍል ክልል አቀፍ ፈተናና የ12ኛን ክፍል ሀገር አቀፍ ፈተና በአንደኛና በሁለተኛ ዙር በሰላም ማጠናቀቅ መቻሉን ነው የገለጹት። እንግዲህ ከትምህርት ተቋማት ግንባታ ጋር ተያይዞ የልዩ አዳሪ ትምህርት ቤትን ግንባታ በክልሉ ሶስት አካባቢዎች ላይ መገንባት ተችሏል። ፍኖተ ሰላም፣ ሰቆጣና ደብረ ታቦር ወደ 1.5 ቢሊየን ብር ወጪ ተደርጎባቸው እየተገነቡ መሆኑንም በሪፖርታቸው ምክትል ቢሮ ኃላፊው ገልጸዋል። በሌላ በኩል ደግሞ ከዚህ ከተማሪዎች ምገባ ጋር ተያይዞ ከ1 ሚሊዮን በላይ የሚደርሱ ተማሪዎችን በ619 የትምህርት ተቋማት የተማሪዎች ምገባ እንቅስቃሴ ለማከናወን በጀት ተይዞ እንግዲህ በሩብ ሚሊዮን የሚሆኑ ተማሪዎችን እንግዲህ የትምህርት ቤት ምገባ ሂደቱን ማሳለጥ መቻሉን የገለጹት። እንግዲህ በሌላ በኩል ደግሞ ቋሚ ኮሚቴው የጤናውን መስክ ነው በዛሬው ዕለት የገመገመው። የክልሉ ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ እንግዲህ የ2017 በጀት ዓመት በጤናው መስክ ላይ የተከናወኑ ተግባራትን ገምግመዋል። በተለይም ከጤና ጋር በተያያዘ የወባ ወረርሽኝ እንዲሁም ተላላፊና ተላላፊ ያልሆኑ በሽታዎችን በ2017 በጀት ዓመት በህብረተሰቡ ላይ የጤና ችግር እንዳያስከትሉ ከፍተኛ ስራዎች መከናወናቸውን ገልጸዋል። ከዚህም ጋር አያይዘው በተለይም ከግብዓት ስርጭት ጋር በተያያዘ የመድኃኒት እንዲሁም የሕክምና ግብዓቶችን ለተፈለገው ዓላማ እንዲውሉ ከማድረግ አኳያ ወደ 16 ቢሊዮን ወጪ ተደርጎባቸው መድኃኒት እንዲሁም የሕክምና ግብዓቶችን ለጤና ተቋማት መሰራጨቱን የገለጹት። እንግዲህ የወባ ወረርሽኝ በተለይ 2017 ላይ በጤናው መስክ ላይ ከፍተኛ ፈተና ሆኖ መዝለቁን ነው የገለጹት። ወደ 5.5 ሚሊዮን በላይ የሚደርሱ ነዋሪዎችን ለመመርመር የወባ ወረርሽኝ ለመመርመር እቅድ ተይዞ እንግዲህ በርካታ ዜጎች፣ በሚሊዮን የሚቆጠሩ ዜጎች የወባ ወረርሽኝ እንደተገኘባቸው የደም ናሙና በተወሰደበት መልኩ ለማግኘት ተችሏል። እንግዲህ በተለይም ጤናው መስክ ላይ ቀጣይ ተላላፊ የሆኑ በሽታዎች የህብረተሰቡ የጤና እክል እንዳይሆኑ ከማድረግ አኳያ የላቦራቶሪ ዘርፉን ላይ በማዘመን ረገድ ከጤና ኬላ ጀምሮ እስከ ሆስፒታል ድረስ ማሳደግ እንዳለብን ነው የገለጹት። በተለይም ከጤና ኬላ ጀምሮ እስከ ሆስፒታል የላቦራቶሪ ምርመራ አቅማችን ማደግ አለበት። ከታችኛው በሆስፒታል ደረጃ ላይ ነው እያደገ ያለው፣ ከታች ጀምሮ ማሳደግ እንዳለብን ነው የገለጹት። እንግዲህ ጉባኤው በተለይም እስከ ነገ ድረስ የሚቀጥል ይሆናል። የሴቶች ህጻናትና ማህበራዊ ጉዳይ ቢሮ እንዲሁም የወጣቶችና ስፖርት ሪፖርት እየቀረበ ነው የሚገኘው። በቀጣይ ደግሞ ሌሎች መረጃዎችን ለአድማጭ ተመልካች የምናደርስ ይሆናል። ተሾመ፣ ለጊዜው ያለኝ መረጃ ይህንን ይመስላል።
ዘጋቢያችን አዲሱ ተስፋዬ ካንተም ቀደም ብሎ መረጃዎችን ያጋራል። ዘመኑን ከልብ አመሰግናለሁ። መልካም ቆይታ።